سوف نحيا هنا، سوف يحلو النغم.
ሰላሙ አለይኩም።
موطني موطني.
እኛ የገዛ ማህፀነ ለምለም እናቶች ነን። ልጆቻችንን፣ ባሎቻችንን፣ ወንድሞቻችንን በሸሂድነት ማዕረግ እየሞሸርን ተራችንን የምንጠብቅ፣ አላህ ቁዋውን የረዘቀን፣ በብስራት የጠነከርን፣ በማጣት ውስጥ ያገኘን ብርቱ እንስቶች ነን። ሀገራችንም መላእክት የሸሂድነት ድግስ የሚያሰናዱባት ወደ ጀነት አድራሻችን ነች። ሸሂዶችን አላህ በጀነት ሊያበስራቸው ቃል ገብቷል። አላህ ደግሞ ቃሉን የሚሽር ጌታ አይደለምና የጥንካሬያችን ምስጢር ይኸው ነው፣ ጀነተል ፊርደውስ። ታዲያ እንደዚህ በጥንካሬ መልእክቴን ወደ እናንተ ሳደርስ በዚች ደቂቃ ውስጥ ብዙ እህሎቻችን የሐቁን መንገድ እየያዙ ነው። እናም እኛ የፍልስጤም እናቶች ዓለም ላይ ለምትገኙ ሙስሊም ወገኖቻችን አደራ ብለን አንድ መልእክትን እናስተላልፋለን። የገዛ እናቶች ጀርባ ያለው የልብ ስብራት ህመማቸውን ግን አያችሁት? አህ ያማል። አንዴ ወደ ሀገሬ ልመልሳችሁ። እንዴት ነው እናቶቻችን ወጥተን ስንቀርባቸው ራሱ የሚንሰፈሰፉት? ታዲያ የፍልስጤም እናት ልበደንዳና ሁና ይመስላችኋል? አይደለም። አራስ ልጆቿን እጇ ላይ ያጣች እናት ደህና ነች? እንጃ። የእናትነት ወጉ ደርሷት የልጇን ጠረን ሳትጠግበው የተነጠቀችስ እናት ደህና ነች? እንጃ። አደገልኝ ስትል ደረሰልኝ ስትል ልጇን እንደወጣ የቀረባት እናትስ ደህና ነች? እንጃ። ከጠዋት ልጇን ከሰዓት ባሏን የቀበረች እናትስ ደህና ነች? እንጃ። የልብ መድማት በምን እንደሚጠገን አላውቅም። ታዲያ ይችን እናት ከአላህ ውጭ የሚጠግናትስ ማን ነው? አሰላሙ አለይኩም። እኛ የገዛ ህፃናቶች ነን። አሁን ስላለንበት ሁኔታ በተለያዩ social media ዎች በጥቂቱም ቢሆን ታዩታላችሁ። ግን ወላሂ ነገሩ ከተመለከታችሁት በላይ እጅጉን የከፋ ነው። የገዛ ጎዳናዎች በሚስቁ፣ በሚቦርቁ፣ በሚጫወቱ ህፃናት ደስታን በሚያስተጋባው ሳቃችን ከተሞላ እጅጉን ቆየ። ጣፋጮቻችንን ይዘን እየተሯሯጥን ከተደሰትን ብዙ ጊዜያት ተቆጠሩ። ጓደኞቻችንን፣ ወንድምና እህቶቻችንን፣ እናትና አባቶቻችንን በሰዓታት ልዩነት እያጣን እንገኛለን። ያ የሚያምረው ሰፈራችን በአንድ የአመድ ሲሆን ተመልክተናል። ሀገራችን በፈራረሱ ቤቶች ተሞልታለች። እንደውም ባለፈው ከፈራረሱ ህንፃዎች መካከል ጓደኛዬን ሲያወጡት አንድ እግሩ የለም። ኡሚ ኡሚ አንድ እግሬ ሲል እያለቀሰ ይጠይቃታል። እናቱም አብሽር የኔ ልጅ አብሽር፣ አንድ እግርህ ቀድሞህ ጀነት ገባ አለችው። ሁላችንም ጀነት መግባት እንፈልጋለን። ከምንወዳቸው ቀድመውን ጀነት ከገቡ ወላጆቻችን፣ ቤተሰቦቻችን ጋር መገናኘትን ናፍቀናል። ኢንሻአላህ እኛ የፍልስጤም ህፃናት ትምህርት ቤት እንሄዳለን። ኢንሻአላህ ኢድና አረፋን እንደ ሌሎች ሙስሊም ወገኖቻችን እናሳልፋለን። ኢንሻአላህ የቂርአት ቦታችን ይስተካከላል። ኢንሻአላህ የአዛን ድምጾች በፍልስጤም ጎዳናዎች ላይ በቀኝም በግራም ያስተጋባሉ። ኢንሻአላህ እንደ ድሯችን እየተሯሯጥን ዥዋዥዌ፣ አባሮሽ፣ ድብብቆሽ ሁሉንም እንጫወታለን። እናም ዓለም ላይ ለምትገኙ ሙስሊም ወገኖቻችን አንድ መልእክትን እናስተላልፋለን። ሰላሙ አለይኩም። እኛ የፍልስጤም ወጣቶች ነን። ከመካከላችን ቤተሰቦቻቸውን ያጡ፣ አጣማሪያቸውን የተነጠቁ ብዙ ሙሽሮች ይገኛሉ። ሙስሊም ወገኖችንና ትልቁን የኡማውን ሳንካ ለመፍታት እየታገልን እንገኛለን። ፊሊስጤም ላይ ጀግና ሴቶችና ጀግና ወንዶች ይገኛሉ። ፊሊስጤም ላይ ጀግና ሴቶች፣ ጀግና ወንዶች ይገኛሉ። ለዲናችን ክብርም እየተሰዋን እንገኛለን። ብዙ የፍልስጤም ወጣት በቻሉት መጠን የሙስሊሙን ኡማ ሳንካ ለመፍታት እንታገላለን። ነገር ግን ከጨካኞች የሚወረወሩ ጥይቶች ማረፊያቸውን እነሱ ጋር አደረጉ።
ደማቸው በምድር ላይ ተበታተነ። አንድ ቀን እንኳን በረፍት ላይ ሳያሳልፉ፣ ዶሮዎቻቸው በጸጥታ ሰላምን አግኝተው ሳይደመሙ፣ መልካም አየርን ሳይተነፍሱ በወጡበት ሳይመለሱ ቀርተዋል። አሁን እኛ የፍልስጤም እናቶች፣ ህፃናትና ወጣቶች ወደ እናንተ አንድ መልእክትን እናደርሳለን። ትልቁ አደራችን ዱዓ ነው። በአላህ ስም በሰለቶቻችሁና በዱዓዎቻችሁ ውስጥ አስታውሱን። ልቦቻችሁ ወደ አላህ በከጀሉ ጊዜ ታላቋን የነቢያት ሀገር፣ የመስጂድ አልአቅሷ መገኛ፣ የብዙ ሸሂዶች ደም የፈሰሰባትን የረሱላችንን አደራ አላህ እንዲጠብቅልን፣ ከወራሪ ኃይሎች ነፃ እንዲያወጣን፣ ሰብርና የቂኑን እንዲያላብሰን፣ ድልን እንዲያጎናጽፈን ከልባችሁ ለአላህ ንገሩልን። በስተመጨረሻም አንለያይም ካልናቸው ሰዎች ተለያይተናል። ታዲያስ አሁን ማን ቀረ? እኛና የማይጠፋው የሀሳብ ገመድ ትዝታ። በእርግጥ እኛም የሆነ ቀን እናልፋለን፣ ትዝታችንም አብሮ አፈር ይለብሳል። እነዚያን በአላህ መንገድ የተገደሉትን ሙታን አድርገህ አትመልከታቸው። በእርግጥም እነሱ እጌታቸው ዘንድ ሕያዋን ናቸው፣ ሲሳይንም የሚቀበሉ ናቸው። የጀግኖች ክንድ ይታጠፍ ይሆናል፣ ጽናትና ዓላማቸው ለውርስ የተሰናዳ ነውና ስማቸው ከልባችን ሰማይ አይጨልምም። ሰላም ለነዛ በአላህ መንገድ እየተጋደሉ ላሉ ጀግኖች። በእነሱ ሚዛን እራሳችንን አንዴ እንመዝን። በእነሱ ልብ ልብ ያጣው ልባችንን አንዴ ቆም ብለን እንየው። እኔም እንደ አንድ ሙስሊም ኡማ አፍወን ያ አቅሷ፣ አፍወን አደራዬ፣ አፍወን እናንተ የጀነት ሰዎች፣ አፍወን የገዛ ህፃናት፣ አፍወን የገዛ እናቶች፣ አፍወን አፍወን አፍወን።
መስጂድ አልአቅሳ ሶስተኛዋ የሙስሊሞች ቅዱስ ስፍራ። ኢየሩሳሌም በሙስሊሞች ዘንድ ከመካና ከመዲና ቀጥላ ሶስተኛዋ ቅዱስ ስፍራ ናት። ሙስሊሞች ለኢየሩሳሌም የሚሰጡት ትልቅ ቦታ ባለመረዳት ሙስሊም ያልሆኑ ወገኖች ሙስሊሞች የኢየሩሳሌም ጠላት እንደሆኑ አድርገው ያስባሉ። እውነታው ግን ኢየሩሳሌም ለሙስሊሞች የተከበረውን መስጂድ አልአቅሳን ይዛ የምትገኝ የተከበረች ስፍራ ናት። ሙስሊሞች ወደ መካና መዲና እንደሚጓዙት ሁሉ ወደ ኢየሩሳሌምን በመጓዝ መስጂድ አልአቅሳን ማየትን ይሻሉ። በወራሪዋ እስራኤል አማካኝነት ይህ የተከበረው ቦታ በህፃናት፣ በአዛውንቶችና በሴቶች ደም ሁሌም እንዲጨቀይ ቢደረግም አንድ ቀን ከወራሪዋ እስራኤል ነፃ የምትወጣበት ቀን መምጣቱ አይቀርም። ዓለም ላይ ለሚገኙ ሙስሊሞች ለኢየሩሳሌም የሚሰጡትን ቦታ ሙስሊም ያልሆኑ ወገኖች ጠንቅቀው ሊረዱት ይገባል። ስለ ፍልስጤማውያን ስንጮህ በግፍ መሬታቸውን በወራሪዋ እስራኤል ስለተነጠቁ ብቻ ሳይሆን ወይም ሙስሊም ስለሆኑ ብቻ ሳይሆን ወይንም አረብ ስለሆኑ ሳይሆን በወራሪዋ እስራኤል በጉልበት የተያዘብንን በኢየሩሳሌም ምድር ለሚገኘው መስጂድ አልአቅሳም የፍልስጤማውያን ብቻ ሳይሆን የመላው ሙስሊም ቅዱስ ስፍራ መሆኑ ነው። እያንዳንዱ ሙስሊም ስለ ኢየሩሳሌም፣ ስለ መስጂድ አልአቅሳ ዘውትር ጸሎት ያደርጋል። ከግፈኞች ጽዮናውያን ነፃ ወጥታ ሁሉም ወደ ኢየሩሳሌም ተጉዘው በመስጂድ አልአቅሳ ሰላቱን ሊሰግድ ይናፍቃል። የሙስሊሞችና የኢየሩሳሌምን ጥብቅ ትስስር ለመረዳት የተወሰኑ ነጥቦችን በመጥቀስ እንመልከት። የመጀመሪያው መስጂድ አልአቅሳ የቦታና የመስጂድ ስም ብቻ ሳይሆን ከእስልምና ሃይማኖት ጋር የሚያገናኙት በርካታ ቁም ነገሮች አሉት። አምላካችን አላሁ ሱብሓነሁ ወተዓላ መስጂድ አልአቅሳንም እና ዙሪያዋን በሱ የተባረከና የተወደሰ አካባቢ መሆኗንም በቁርአን ላይ ገልጾልናል። ሁለተኛ ሌላው አልአቅሳን ከሙስሊሞች የሚያስተሳስረው የኢስራና ሚዕራጅ ምድር በመሆኗ ነው። ነቢዩ ዓለይሂ ሰላቱ ወሰላም ወደ ሰማዩ ዓለም ጉዞ ባደረጉ ጊዜ ከመካ መስጂድ ወደ ኢየሩሳሌም መስጂድ አልአቅሳ ተጉዘዋል። ከዛም በመነሳት ነበር ወደ ሰማዩ ዓለም የተጓዙት። ነቢዩ ዓለይሂ ሰላቱ ወሰላም ከመካ ወደ በይተል አልመቅዲስ መጓዛቸው የቦታውን ታላቅነትና ቅድስን ያመለክታል። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ኢየሩሳሌም ወደሚገኘው አልአቅሳ መስጂድ በተጓዙበትም ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ከአላህ የተላኩትን ታላላቅ ነቢያቶችን መሪ ሆነው አሰግደዋል። ከነዚህ መካከል ነቢዩላህ አደም ጀምሮ እስከ ኢየሱስ ክርስቶስ ዐለይሂ ሰላም ያሉት ነቢያትን ይገኙበታል።
ሶስተኛው የኢየሩሳሌም ምድር በርካታ ታላላቅ የአላህ ነቢያትን የተላኩበት ምድር ነው። አባታችን ኢብራሂም አብርሃም ዓለይሂ ሰላም ጨምሮ ዳውድ ዳዊት፣ ሱሌማንን ሰለሞንን፣ ሙሳ ሙሴ፣ ኢሳ ኢየሱስ ክርስቶስ ዓለይሂ ሰላም እና ሌሎችንም ህዝቦች አላህን በብቸኝነት አንድ አድርገው እንዲገዙ ጥሪ እንዲያደርጉ ከአላህ የተላኩበት ምድር ነው። አራተኛው እንደ አብዛኞቹ ዑለማዎች የእስልምና ሊቃውንት ስምምነት በኢየሩሳሌም የሚገኘው አልአቅሳ መስጂድ ለመጀመሪያ ጊዜ የገነቡት አባታችን አደም ዓለይሂ ሰላም ሲሆኑ ኋላ ላይ ግን ነቢዩላህ ኢብራሂም ዓለይሂ ሰላም ካዕባን በድጋሚ እንደገነቡት ይህንን መስጂድ የጸሎት ቦታ አስፋፍተውታል። በመቀጠልም የነቢዩላህ ዳዊት ልጅ የሆኑት ነቢዩላህ ሱለይማን ሰለሞን ሙሉ ግንባታውን በማደስ እንዳጠናከሩትና እንደገነቡት በታሪክ ላይ ሰፍሮ ይገኛል። በምድር ላይ አላህን ለማምለክ ታስቦ በነቢዩላህ ኢብራሂም ዓለይሂ ሰላም የተገነባው የመጀመሪያው መስጂድ የጸሎት ስፍራ መካ የሚገኘው አልሐራም ካዕባ መሆኑ ይታወቃል። አልአቅሳ ደግሞ በምድር ላይ የተገነባው ሁለተኛው መስጂድ የጸሎት ስፍራ ሲሆን በሱና በካዕባ መካከል የ40 ዓመት ዕድሜ ብቻ ነው ያለው። ነቢዩላህ ኢብራሂም ከልጃቸው እስማኤል ጋር በመካ ካዕባን ከገነቡ በኋላ ከ40 ዓመት በኋላ በኢየሩሳሌም ይህንን መስጂድ አልአቅሳን የጸሎት ስፍራ አስፋፍተውታል። ከነቢዩላህ ኢብራሂም ቀጥሎ ልጃቸው ይስሐቅ፣ ቀጥሎም የልጅ ልጃቸው ያዕቆብ ዓለይሂ ሰላም ወደ ግብጽ እስከሄዱበት ጊዜ ድረስ አላህን በብቸኝነት የሚያመልኩበት ቦታም ሆኖ ቆይተዋል። አምስተኛው ኢየሩሳሌም የሚገኘው አልአቅሳ የመጀመሪያው የሙስሊሞች ቅብላ የሰላት አቅጣጫ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለዓለም ሕዝብ በነቢይነት ሲላኩ የሙስሊሞች ቂብላ የሰላት መቅጣጫ ወደ ካዕባ መካ እንዲሆን ከመደረጉ በፊት ለ16 ወይም ለ17 ወራት ወደ ኢየሩሳሌም ወደ መስጂድ አልአቅሳ ዞረው ሰግደዋል። ካዕባ የሰላት አቅጣጫ ከመደረጉ በፊት ሙስሊሞች ወደ ኢየሩሳሌም በመዞር ነበር ሰላታቸውን የሚሰግዱት። ዛሬ ላይ ሙስሊም ያልሆኑ ወገኖች ሙስሊሞች ወደ መካ ካዕባ ዞራቸው የምትሰግዱት ለጥቁር ድንጋይ ነው ብለው ባለማወቅ ውንጀላ ሲያቀርቡ ይሰማል። ሙስሊሞች በመጀመሪያ ፊታቸውን ወደ ኢየሩሳሌም በማዞር ይሰግዱ እንደነበር ቢያውቁ ወደ አንድ አቅጣጫ መዞር የምንሰግድለት አምላክ አንድ ቦታ በመገኘቱ ሳይሆን የአንድነት ተምሳሌት መሆኑን ይረዱ ነበር። ስድስተኛው ጓዝ ተጭኖና ስንቅ ተቋጥሮ ለጉብኝትም ሆነ ለሰላት የሚካሄድባቸው ሶስት መስጂዶች ውስጥ ኢየሩሳሌም የሚገኘው አልአቅሳ መስጂድ አንዱ ነው። በዚህ በኢየሩሳሌም በሚገኘው በአልአቅሳ ውስጥ የሚሰገድ ሰላት በሌላ መስጂድ ውስጥ የሚሰገደው በደረጃ በ500 እጥፍ ይበልጣል። በአልአቅሳ መስጂድ ውስጥ የሚሰገደው ሰላት ሊበልጥ በሚችለው በመካ መስጂድ አልኢሕራም እና በመዲና የነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ውስጥ የሚሰገደው ሰላት ብቻ ነው። ለዚህም ነው ሁሉም ሙስሊም ከመሞት በፊት ከመካና ከመዲና መስጂዶች ቀጥሎ ወደ ኢየሩሳሌም ተጉዘው መስጂድ አልአቅሳን ለመስገድ የሚመኘው። ሰባተኛው በርካታ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦችና ትላልቅ ደጋግ ሰዎች የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኢየሩሳሌም ስለሚገኘው ስለ አልአቅሳ ደረጃና ቅድስና ያስተማሩትን በመከተል ወደዛው ሄደዋል። ጎብኝተውታልም፣ ሰግደውበታልም። አልአቅሳ በታሪክ በተለያዩ ጉዞዎች ስር በቅብብሎች ከቆየ በኋላ በሙስሊሞች ቁጥጥር ስር የሆነው በኸሊፋው ዑመር ኢብኑል ኸጣብ ዘመን ነው። ከዚያ በኋላ በርካታ ሰሃቦች በበይተል አልመቅዲስ በመገኘት ተምረዋል፣ አስተምረዋል። እዚያም ቆይተው ከሞቱት ታላላቅ ሰሃቦች መካከል ኡባድ ኢብኑ አሷሚት እና ሸሃድ ኢብኑ አውስ ረዲየላሁ አንሁ ይገኙበታል። የተቀበሩትም ከመስጂድ አልአቅሳ ቅጥር ግቢ ውጭ በሚገኘው ባብል አልራህማን የሚሰኘው ቦታ ላይ ነው። አልአቅሳን ከጎበኙት ታላላቅ ሰሃቦች መካከል ዑመር ኢብኑ ኸጣብ፣ አቡ ዑበይድ የምእመናን እናት ሶፊያ፣ ሙዓዝ ኢብኑ ጀበል፣ አብዱላህ ኢብኑ ዑመር፣ ኻሊድ ኢብኑ ወሊድ፣ አቡ ዘር፣ አቡ ዳውዳ፣ ሰልማን አልፋሪስ፣ ዑመር ኢብኑ አልአስ፣ ሰዒድ ኢብኑ ዘይድ፣ አቢ ሁረይራ፣ አብዱላህ ኢብኑ ዑመር እና ሌሎችም ይገኙበታል። በርካታ ታላላቅ የሙስሊም ዓለም ሊቃውንታትም ለትምህርትና ለኑሮ ወደዛው ተጉዘዋል። ኢማሙ አልአውዛኒ፣ ኢማሙ ሱፊያን አሰውሪ፣ ኢማሙ ለይስ ኢብኑ ሰዕድ፣ ሻፊዒ እና ሌሎችም ይጎበኙታል። ይህን የመሳሰለው ጉዳይ ጉዳይ ዓለም ላይ ያለው ሙስሊም ማህበረሰብ ከኢየሩሳሌም ጋር ያስተሳስረዋል፣ ያገናኘዋልም። የፍልስጤምን ምድር ሆነ በአጠቃላይ ሻም የሚባለውን ሀገር የበርካታ የአላህ ነቢያት መፍለቂያ ነው። አልአቅሳ ደግሞ ሻም የሚባለው ምድር ልብ ናት። በግፈኛ ጽዮናውያን በጉልበት የተወሰደው ይህ ቅዱስ ስፍራ ዳግም ወደ ቀድሞ የሙስሊሞች ይዞታ በአላህ ፍቃድ መመለሷ አይቀርም። በ1948 የፍልስጤማውያን መሬት በመቀማት በጽዮናውያን የተመሰረተችው እስራኤልም ህዝቧ በአላህና በነቢያት አንደበት የተረገሙ ህዝቦች ናቸው። ከአላህ የተላኩ ነቢያቶች በግፍ ሲገደሉ የኖሩ፣ ኢሳን ኢየሱስ ክርስቶስ ዓለይሂ ሰላም ለመግደልና ለመስቀል ያሴሩ፣ መርየምን በዝሙት የወነጀሉ፣ የአላህ እጆች የታሰረች ናት ያሉ፣ ኡዘይር ዒዝራን የአላህ ልጅ ነው ያሉ፣ ከአላህ የተወረደውን ዘቡር መዝሙረ ዳዊትንና ተውራትን ኦሪትን በመበረዝ የአላህ ቃል ያዛቡ አመፀኛ ህዝቦች ናቸው። ይህ ከቀድሞ ታሪካችን የቀጠለው አረመናውያን ተግባራውያን ዛሬም ድረስ የፍልስጤማውያን ህፃን ሴቶችን፣ አዛውንቶችን ዘውትር ደማቸውን እያፈሰሱና በእሳት እያነደዱ ህይወታቸውን እየገፉ ይገኛሉ። የነቢያት ጠላት የነበሩት እነዚያ የአይሁድ ህዝቦች ጽዮናውያን በቅርቡ ሙስሊሞችን ሶስተኛ ቅዱስ ስፍራ በሆነችው ኢየሩሳሌም የሰላት ጥሪ ድምጻቸውን ከፍ አድርገው እንዳያደርጉ ህግ ደንብ አውጥተዋል። በተለያዩ ጊዜያቶችም ወደ ተከበረው መስጅድ ለሚገቡ ሙስሊሞች የእድሜ ገደብ በማበጀት ለወጣት ሙስሊም እገዳ ሲጥሉ ቆይተዋል። ዘውትር አረቡ ዓለም ብቻ ሳይሆን መላው ሙስሊም ማህበረሰብ የኢትዮጵያ ሙስሊሞች ጨምሮ በጽዮናውያን የተመሰረተችውን እስራኤልን የሚቃወም ቅዱስ ስፍራችንን በጉልበት በመውረሯ የሙስሊሞችን ቅዱስ ስፍራ የፍልስጤማውያን ደም በማፍሰስ እያረከሰች በመሆኗና ጨካኝና ጨፍጫፊ በመሆኗ ነው። ኢትዮጵያ ውስጥ ሆናችሁ ስለ ፍልስጤምና እስራኤል ምን ያገባችኋል ለሚለው ወቀሳ ኢየሩሳሌም ለሙስሊሞች ሶስተኛ ቅዱስ ስፍራ በመሆኗ በውስጡ ያለውን መስጂድ አልአቅሳ ከእምነታችን ጋር ትልቅ ቁርኝነት ያለው በመሆኑ የኢየሩሳሌም ጉዳይ የፍልስጤማውያን ብቻ ሳይሆን የመላው ዓለም ሙስሊም ጉዳይ በመሆኑ በቀጥታ ስለሚመለከተው መሆኑን ሁሉም ሊረዳልን ይገባል። በኢስላም ቅድስት ከተማ ለሆነው ለመካና ለመዲና ሙስሊሞች እንደሚቆረቆሩት ሁሉ ሶስተኛው ቅዱስ ለሆነችው ለኢየሩሳሌም መስጂድ አልአቅሳም ሁሉም ሙስሊም እንደሚቆረቆር ሊታወቅ ይገባል። የኢየሩሳሌም የመስጂድ አልአቅሳ በጽዮናውያን ወረራ ስር ሆኖ ጥቃት ሲደርስበት የሚያመን የሚያስቆጣንና የሚያስቆጨን ስፍራው በኢስላም የተቀደሰ በመሆኑና ከሃይማኖታችን ጋር ትልቅ ቁርኝነት ያለው ስለሆነ መሆኑን ሁሉም ሊገነዘብ ይገባል። መስጂድ አልአቅሳን ከተረገሙ ጽዮናውያን እጅ አላህ ነፃ ያውጣልን። ከመሞታችን በፊትም ወደ ኢየሩሳሌም ተጉዘን መስጂድ አልአቅሳንም ለመስገድ ሁላችንንም አላህ ያብቃን። አሚን።
ንግግሬን በተወዳጁ በአላህ መልእክተኛ በሙሐመድ ሰለላሁ ዐለይሂ ወሰለም ጀምራለሁ። ተወዳጁ እንዲህ አሉ፣ ኢስላም እንግዳ ሆኖ መጥቶ እንደ እንግዳ ይመለሳል። ንቁ፣ ስኬት ለእንግዶች ሆነች። ያ አቅሷ ሺህ ብዕር በኖረኝ ይቅርታሽን ስጭኝ ቅዱስ። እኔ ከሀበሻ ምድር ከእናታችን ከሙዓይመን አቃፊዋ ከሙዓዚኑ ከቢላል መገኛ ምድር ደግሞም ከንጉስ ነጃሺ ሀገር አንቺ ኢየሩሳሌም አጥብቄ ይቅርታሽን እሻለሁ እለምናለሁ። ያ አቅሷ እያልኩ ልከትፍልሽ ፈለግኩ። ይደርስሽ እንደሆን እኔ እንጃ አላቅም። ጥሪሽ ከአጽናፍ አጽናፍ ተዳርሶ ባስተጋባ ጊዜ የቂያማ ቀን እስኪመስል ድረስ የሰው ልጆች ተሰበሰቡ፣ አጂብ እስኪያስብል ከምዕራብ ምስራቅ፣ ከደቡብ ሰሜን ዓለም በሙሉ እኔ መስዋዕት ልሁንልሽ ያ አቅሷ ያ አቅሷ እያለ በእንባ ተራጨ። ሁሉም አቅሙን በፈቀደለት ያ አቅሷ የሚል ድምፅን ከአጽናፍ አጽናፍ አስተጋባ። Free free Palestine፣ free free Palestine እያሉ ተዘመሩላት፣ እንባ ተራጩላት። አዎ በአይነትና በይዘት ጥሩ የሆነውን ንብረት ለመውረስ መስዋዕትነትን፣ ጀግንነትን ይጠይቃል። ከዘመናት በአንዱ በፍቅርሽ የወደቀችው ሊባኖሳዊ እናት እንዲህ ስትል ሙሾ አወረደችልሽ። ኢየሩሳሌም ሆይ ከአበቦችሽ ጋር ፍቅር ይዞኛል ቅዱስ፣ አንቺን በመናፈቅ ዓይኖቼ ደረቁ ቅዱስ፣ ከተራሮች ጋር ርቄ ነው ያለሁት አንቺ ኢየሩሳሌም። ሆኖም በድጋሜ ከወይራ ዛፎች ስር እንደምተኛ አሁንም ተስፋ አደርጋለሁ፣ አሁንም ተስፋ አደርጋለሁ አልረሳሽም ቅዱስ። መዓዛሽ ሽታሽ እንዴት ልረሳው እችላለሁ ቅዱስ? በፍጹም አልተውሽም ኢየሩሳሌም። አንድ ቀን ወደ ምድርሽ እመለሳለሁ፣ አንድ ቀን ወደ ምድርሽ እመለሳለሁ ቅዱስ እያለች የናፍቆቷን ማዕበል ወጀብ ገት ሰራችለት። እኔ ከሀበሻ ምድር ይቅር በይኝ ቅዱስ። ጠላቶች የጭካኔን አውድማ ሰሩ። እሳትን በሕፃናትና በእናቶች ላይ አዘነቡ። ምግብን፣ መጠጥን፣ መድኃኒትን እንዳያገኙ ከለከሏችሁ። ልጆችሽ አሉ የጭካኔን ጥግ ብታሳዩንን መስዋዕትነትን እንመርጣለን፣ አቅሷን ለእናንተ አሳልፈን አንሰጥም እያሉ የኔ የዘመኔ ሙጃሂዶች ተዋደቁልሽ። ያ አቅሷ ያ አቅሷ እያሉ ያ አቅሷ እያሉ ተዳሙልሽ፣ ያ አቅሷ እያሉ ተራቡልሽ፣ ተጠሙልሽ፣ ያ አቅሷ እያሉ ታረዙልሽ። እኛ ብቻ ቀረን። ከዘመናት በፊት ማንም የማይበደልበት ፍትሐዊ መሪ እንዳልነበረን፣ የእውነት ምድር እንዳልተባልን፣ እንዳልተነገረልን እኛ ብቻ ቀረን። እባክሽ ይቅር በይኝ አቅሷ፣ ይቅር በይኝ። ዛሬ እኔና መሰሎቼ ጠፊ በሆነችው ዱንያ በፍቅር ወድቀን በፍርሃት ውስጥ ሆነን ድምፅ አልሆንልሽ። ይቅር በይኝ አቅሷ፣ እባክሽ ይቅር በይኝ ቅዱስ። ትናንት ድርሳን ሲገለጥ ዜና መዋዕሉ ሲነበብ ለዲኑ ነፍጥ ያንገበገበ ጀግና ነበረ። የሸዋ በሩ አራጋው አልታበይ መታበይን ብፈራ እንጂ አይደለም ላንቺ ቅዱስ፣ አይደለም ላንቺ ቅዱስ ለቁበተል ሰኽራ። ትናንት ጣሊያን ሀገራችን መጥቶ ሊወር በሞከረ ጊዜ ሼህ ሆጀሌ፣ ጦልሓ ጃፋር፣ ብዙ በጣም ብዙ ሙጃሂዶች ነበሩን። ይቅር በይኝ አቅሷ፣ ይቅርታሽን እሻለሁ ቅዱስ። ዛሬ የኔ ትውልድ የወንድማማችነትን ገመድ ወደ ጎን ትቶ የትም የማያደርሰንን እዚህ ግባ የማይባል ብሔር ውስጥ ተወሽቆ ድምፅ አልሆነልሽምና ይቅር በይኝ ቅዱስ፣ ይቅር በይኝ ያ አቅሷ፣ ይቅር በይኝ ያ አቅሷ። ዛሬ ዓለም ሁሉ ለጥሪሽ ድምፅ ምላሽን ቢሰጥም የኔው ሀበሻ ግን ጩኸትሽን ሰምታ ምላሽ አልሰጠችሽም። ይቅር በይን አቅሷ፣ እምባሽን አልጠረግንም። ይቅር በይኝ ያ አቅሷ።
ይቅር በይኝ አቅሷ። ንግግሬን በሊቁ ሊቃውንቱ በሰይድና ዓሊ አቡ ጧሊብ ስንኝ ልቋጨው መሰለኝ። መቼም ስለ እሷ ቢወራ ቢነገር ቢዘከር ሺህ ብዕር ቢኖረን አንገልጸውምና በሱ ስንኝ ንግግሬን ልዝጋው። የእውነት ባወቅንና ጠልቀን በተረዳን የእሱን ኃይል ፍቅር የዚህ ዓለም ዋጋ አንዲት ዘለላ አምባን አያክልም ነበር። ይቅር በይኝ አቅሷ። አመሰግናለሁ። አላሁመ ሰሊ ወሰሊም ዐላ ወዐላ አሊ ነቢይና ሙሐመድ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا إنه هو السميع البصير. وآتينا موسى الكتاب وجعلناه هدى لبني إسرائيل ألا تتخذوا من دوني وكيلا. ذرية من حملنا مع نوح إنه كان عبدا شكورا. وقضينا إلى بني إسرائيل في الكتاب لتفسدن في الأرض مرتين ولتعلن علوا كبيرا. فإذا جاء وعد أولاهما بعثنا عليكم عبادا لنا أولي بأس شديد فجاسوا خلال الديار وكان وعدا مفعولا. ثم رددنا لكم الكرة عليهم وأمددناكم بأموال وبنين وجعلناكم أكثر نفيرا. إن أحسنتم أحسنتم لأنفسكم وإن أسأتم فلها. فإذا جاء وعد الآخرة ليسوءوا وجوهكم وليدخلوا المسجد كما دخلوه أول مرة وليتبروا ما علوا تتبيرا. عسى ربكم أن يرحمكم وإن عدتم عدنا وجعلنا جهنم للكافرين حسيرا. إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا لهم عذابا أليما. ويدعو الإنسان بالشر دعاءه بالخير وكان الإنسان عجولا. وجعلنا الليل والنهار آيتين فمحونا آية الليل وجعلنا آية النهار مبصرة لتبتغوا فضلا من ربكم ولتعلموا عدد السنين والحساب وكل شيء فصلناه تفصيلا. وكل إنسان ألزمناه طائره في عنقه ونخرج له يوم القيامة كتابا يلقاه منشورا. اقرأ كتابك، اقرأ كتابك، كفى بنفسك اليوم عليك حسيبا. من اهتدى فإنما يهتدي لنفسه ومن ضل فإنما يضل عليها ولا تزر وازرة وزر أخرى. وما كنا معذبين حتى نبعث رسولا. وإذا أردنا أن نهلك قرية أمرنا متر فيها ففسقوا فيها فحق عليها القول فدمرناها تدميرا. وكم أهلكنا من القرون من بعد نوح وكفى بربك بذنوب عباده خبيرا بصيرا.
አለል ቂብለተይኒ። የጀግንነት አርማ፣ የወንዶች ተምሳሌት፣ የአስተሳሰብ እርከን፣ የሰውነት ስሌት፣ የአይሁድ ሰራዊት ጠላት አንበርካኪ፣ የፍልስጤም ጀግና ሁላቸው ተማርኪ። ኢንሻአላህ ብላ ተስፋ በመሰነቅ የአይሁድን ጭፍራ የምትተናነቅ፣ የአቅሳን ከጠላት ጦር የሚከላከልላት በደም ታሪክ ሰሪ ፍልስጤም ልጅ አላት። የሰው ልጅ በአንድነት የተስማማባቸው፣ ወዳጅም ጠላትም የዘመረላቸው የፍልስጤም ህዝቦች ታሪክ ሰሪ ናቸው። የአቅሳ ዘበኛ ትንሽም ትልቁ ሞትን ይመርጣሉ አቅሳ ከሚለቁ። ሕፃን አዋቂ ሴትም ሆነ ወንዱ ቃል ኪዳን አላቸው ከሀገር ላይ ቀልዱ። የሀገር ፍቅር ስሜት የእምነት ዳር ድንበሩ መኖር ነው እንደዚህ ደም እየገበሩ። ከልጅነታቸው ሰምተው እንደ ቂሳ ሞትን ይመርጣሉ ከመስጂደል አቅሳ። ክብር ቦታቸውን አይሁድ እንዳይወራት ቀልጠው ይበራሉ እንደ ሻማ መብራት። የጽናት ተምሳሌት ትዕግስትን በማጥኔ ማን አለ ጀግና ሰው እስኪ እንደ ፍልስጤም። በአላህ የካዱ እርኩሳን አይሁዶች በአሜሪካ እርዳታ ቢመስሉም ወንዶች እጅግ ፈሪ ናቸው የሸይጣን ገረዶች። ሐቅን የማይረዱ እንደ ኢብኑ ሀይባን ከአንዱ ብቸኛ አምላክ የራቀ ከቁርባን ማን እንደሚያመልክ ፈጽሞ የማይገባው የእስልምና ጠላት የተንኮል አለቃ በሰይጣናዊ ሕግ የምትታይ ደምቃ ለዓለሙ ሁሉ ተንኮል አስተማሪ ሐሰድ፣ ምቀኝነት፣ ክፋትን ቀማሪ አምላክ ስስታም ነው ብለው የሚሰብኩ የሌለን በድፍረት የሚፈበርኩ ኢሳን ዲቃላ ነው የሚሉ ትውልዶች እውነት በፍጹም አይወዱም አይሁዶች።
እስራኤል የሚሏት ሀገር እንደሌለች እስራኤል ራሷ ይህንን ታውቃለች። ያኔ በዚያ ዘመን ሂትለር ሲገላቸው ሴራቸውን አውቆ ሲጨፈጭፋቸው እግሬ አውጭኝ በማለት ባለም ተበትነው ቀን ሲመጣ ኋላ ፍልስጤም ለምነው አስጠጉን በማለት ሲለማመጧቸው ሙስሊም ናቸውና አልቻለም ሆዷቸው። እሺ ብለው አዝነው ቢያስጠጓቸው ዛሬ ያን ረስተው ጦር ከፈቱባቸው። አይሁዶች ምንጊዜም ውለታ ቢስ ናቸው። ያኔ ቢሆን ድሮ ነቢይ ሳይላኩ በሙሐመድ አምላክ እያሉ ሲመኩ ሙሐመድ የሚባል ነቢይ ይወለዳል፣ ለዓለም ተልኮ ፍትህን ይፈርዳል። ከአረቢያ ምድር መደምደሚያ ሆኖ በፍትህ በእርጋታ በጥበብ ተክኖ ፈጽሞ የማያፍር ጌታውን ለምኖ እያሉ በትንቢት ሲያምኑበት ቆይተው አሻፈረኝ አሉ ሲመጣ እሱ አይተው የምቀኝነት ዘውግ በልባቸው ፈርቶ አይሁድ ተሰብስቦ አመፅን ዶልቶ ለአላህ መልእክተኛ ጠላት መሆን መርጦ አለ ዛሬ ድረስ ዝርያው ተቋርጦ። አይሁድ ሴረኛ ነው፣ ተንኮል ይፈጽማል፣ በፈጣሪ አያምንም ዋሽቶ ይፈርማል። ደጋግሞ ሞክሯል ነብዩ ለመግደል፣ መቼም የትም ቦታ ይፈጽማል በደል። በአይሁድ አስተሳሰብ ሜዳ ሆኖ ገደል፣ ከአላህ ጋር ጦርነት ከሰው ልጆች አልፈው የፈጣሪን ትዕዛዝ ወሰኑን ተላልፈው አንዱ በአንዱ ቀንቶ በአንዱ ተቆላልፎ ሐቁ እያወቁ ከሐቅ በመራቅ እስራኤሎች ናቸው የዚች ምድር ጭራቅ። በፍልስጤም ላይ ዛሬ ጦሩ ቢሰብቁ ንጹሐንን ገድለው አጽም ቢደብቁ በአሜሪካ እገዛ ቢጉረመርቡም እኛ በአላህ እንጂ በሰዎች አናምንም። በቁርአን መርህ ጌታ አብሽሮ በቁርአን መርህ ጌታችን አብሽሮ እንሄዳለን። ድሉ እስኪመጣ እንፋለማለን። የአላህ ፍርዱ ሲደርስ እናሸንፋለን። የዘወትር ለቅሶ ጭቆናው ቢመርም ድል ለሙስሊሞች ነው ይነጋል አይቀርም። በፈጸመው ግፍ ልክ ነገ ይመለዳል። በሙስሊሙ ሰራዊት አይሁድ ይታረዳል። ድንጋይና ዛፉ ደፍሮ ይናገራል። ያኔ እስከ ኸዳኛው እስራኤል ይከስራል። ይህም የሚሆንበት ቅርብ ነው አይቀርም። ግን ይህም ትንቢት ብዙ ሰው አያውቅም። የነቢያት ምድር የተውሂድ አውድማ አትቀርም ፍልስጤም ባይሁድ ወድማ። የኢስራ የሚዕራጅ መስቀያ ማማ ያ መስጂድ አልአቅሳ አይዞሽ ማማ፣ አላህ በቁርአኑ ከሁሉም ያላቀሽ ባረከን ሐውለው ብሎ ያደመቀሽ በረከት በምድርሽ የተጠለቀሽ ያላወቀሽ ናፍቋል እንኳንስ ያወቀሽ። የእስራኤል መሳሪያ ቢደቅኑብሽም ሁሌም በየዕለቱ ሰው ቢሞትብሽም አንቺ አይሁድ ፈርተሽ ፈጽሞ ባትሸሽም በዱዓ በጸሎት ሁሌ ባንረሳሽም አብሽሪ አብሽሪ ኢንሻአላህ አላህ አይተውሽም። ለአሜሪካ ቅልብ ለሸይጣን ገረዶች፣ ለእስራኤል አውሬ ለሴትም ለወንዶች፣ ለአላህ ጠላቶች ናቸውና አይሁዶች የጀሃነም እሳት ተልኳሽ ሞገዶች። በአይሁዶች ጭካኔ ምንም ብትበደሉም ፍልስጤሞች በርቱ የእናንተ ነው ድሉ። ምንም ዲኑ ኢስላም እውነት ነው ቢያውቅም አይሁድ በቀል እንጂ ሐቅን አይጠብቅም። የዓለም ሀያላን በአንቺ ላይ ቢነሳም በፍጹም አምላክሽ ከቶ አንቺን አይረሳም። ከጥንት ጀምሮ እስከ ዛሬ ድረስ እቅድ አላት አይሁድ ኢስላምን ለማፍረስ፣ ሕግ ደንግጋለች ሐቅን በመጣስ፣ ግን ምንም ብትለፉ አይሳካላትም፣ ኢስላም ለማጥፋት ችሎታም የላትም። መንገዱ መንገዱ አመችቶኝ ካንተ በተሰለፍኩ ስቃዩ መከራው አብሬ ባሳለፍኩ ፍልስጤም መምጣት ጌታዬ ባደለኝ አይሁድን ስፋለም እዛው በገደለኝ ከሀበሻ ሄጄ አጥንቴ በሞላሁ ቃሌ በመተግበር በአላህ ይሁንብኝ ፍላጎቴ ነበር። በደረሰብሽ ግፍ ሁላችን አዝነናል። በአላህ ይሁንብኝ አቅሳ ናፍቀሽናል። ምናለ መምጣት ሽዬ በሆንኩኝ ወታደር ከመስጂድሽ ግርጌ በሆንኩልሽ ከስር በአላህ አንድነት በእስልምና እምነት በሙሐመድ ፈለግ በሐቅን በእውነት ልባችን ተሞልቶ በሻሂድነት ሀበሻ ላይ ሆነን ዳሩ ሂጅራተይኒ እናስብሻለን አለል ቂብላተይኒ። ጀዛከላህ ኸይረን ስላዳመጣችሁ።
ልጆቿን በስደተኞች ካምፕ ታቅፋ በኢስላም እውቀት አንጻ ሸሂድነትን ደጋግማ የምታወሳ በኢስላም የመጀመሪያዋ ሸሂድ ማን ናት ብላ ትጠይቃለች። እየተሽቀዳደሙ ሱመያ ሱመያ ይላሉ። የማወራችሁ ስለ እነዚህ ብርቶች የተቸከለ ኢማን በልባቸው ስለታቀፉት ፍልስጤሞች ነው። ደሜ ፍልስጤማዊ መኖሪያዬም ጋዛ ነው ይላል። ሊሳነል ሀላቸው ከረጅም ሄል ጫማ ተራርቀው የእውቀትን ዝናር ታጥቀው የወራሪዋን ወታደሮች ለመጋፈጥ በቸነፈር መሃል ይታገሳሉ፣ ይታገላሉ። በትጥቅም በእውቀትም ይፋለማሉ። ማንነቷን ለመጠየቅ ፈቃደኛ ያልሆነች፣ በጦርነት ታሪክ ያልተሰበረች፣ በጥንካሬዋ ቆማ ሚሳኤል ሲያሸብራት በንጹህ ልቧ ልጆቿን በእውቀት ትጠብቃለች። አላህ አላህ በሉ እያለች ታስታውሳለች። ስለ ነጻነት እያስተማረች ስለ ፍትህ ሰበካ የመስጂደል አክሳን ፍቅር በውስጧ ታሰርጻለች። ሁሉም ያውቋታል። እርሷ ፍልስጤም ነች። አፈሯን በሸሂዶች ደም ያጠጣች፣ ጠላቶቿን ለመደምሰስ
ሚሳኤል ሲያሸብራት በንጹህ ልቧ ልጆቿን በእውቀት
አፈሯን በሸሂዶች ደም ያጠጣች፣ ጠላቶቿን ለመደምሰስ በድንጋይ ጥይት የሰራች የጽናትና የትዕግስት ማማ፣ በቀይ የተቸነከረች አርማ፣ በአረንጓዴ መሬቷ ነጭ ጽጌረዳዎቿን ዘርታ በታማኝ ሙጃሂዶቿ እንክብካቤ ከፍርስራሽ ስር በተቀበሩ ንጹሐን ልጆቿ ያደገች ጽኑ የማትበገር የማትሰበር አገር። ሁሉም ያውቃታል። አዎ ሁሉም ያውቃታል። ወድቃ መነሳትን ታውቅበታለች። አፈር ልሳ መቆም ተክናበታለች። በችግር በቸነፈር ለማለፍ የአላህን ስም ትዘክራለች። ስሯ በአውሎ ንፋስ እንኳን አይናወጥም። ፍልስጤም ሆይ ከሀገር አበሻ እንባ ባቀረረው እይታ ዘውትር እየተመለከትንሽ አላህ ያጽናሽ በማለት አልቦዘንም። አመሰግናለሁ።
ደግሞ መስኮቱ ወደ ኢስራ ዞረ። እስቲ እኮ እንዝከረው ቢማ ተየሰረ ቢሱረት ሱብሓነ እንዴት ተናገረ። በተወለዱ እኮ በ9 ወርና በ51 ዓመት أسرى بعبده حي لا يموت ጅብሪል ላከና ወሰደው ሌሊት أسرى بعبده جواد كريم መርኩብ መጣለት من دار السلام ሙሰረጅ ሆነ ተዛ ሙለጀም ሰይዲና ጅብሪል ሆኖ እኮ ኻዲም አውጥቶ ወሰደው من بيت الحرم ሙስጠፋ ታጁላሂባ صلى الله على محمد صلى الله عليه وسلم ሙስጠፋ ታጁላሂባ። አጀብ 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 የደረሱ ጊዜ في مسجد الشام የሐቢብ አላህ ተቡራቅ ወረዱ بأمر الحكيم ቡራቅም ቆመና ባለበት መቃም ጅብሪል አደረገን አዛን ተይቃም ታዛ ጀሚዑ ልአንቢያን አሕመድን አረጉት ኢማም ነሱን ኢማም አርገው ነሳቸው ማእሙም። ተዛ እኮ በኋላ በባዕድ ሰላም አወጣ ወተኮ ጅብሪል በሱለመ ሰመጥ ያሉ ጊዜ በሐዋ በጣም ሲጠራ ሰማነው ጀበሉ ቲሐም በዓደም ንግግር በዓረብ ከላም ብሎ አለው ጅብሪልን ዓለይከ ሰላም ሙስጠፋ ታጁላሂባ ሰለላሁ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም ሙስጠፋ ታጁላሂባ። አጀብ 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 ስትወስዳቸው አየን ቀድመ ሁለቱን ዒድሪስንና ዒሳ ብኑ መርየምን እንዲሄዱ ቀሩን ይኸው እስካሁን ወአንተ ልሙጣው ወአንተ ልአሚን አሁንም ወሰድከው ይኸው ሙስጦፋን አይመለስ እንደው ንገረን ቁጡን ብሎ አላቸው። ምነው ሰምታችሁ ሲናገር ተውራቱ 12 ለውተና ምልክቱ ይመለሳል ብሎ ሳይነጋ ሌሊቱ ምነው ሰምታችሁ ተዘቡሩ ሲያወጋ ይመለሳል ብሎ ሌሊቱ ሳይነጋ አሁን የሆነ እንዲያው ባለህበት እርጋ ሙስጦፋ ታጁላሂባ ሰለላሁ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም ሙስጦፋ ታጁላሂ። ኦሆ ተዛ እኮ ቢሰማ የጫማው ድምጥ የሰማይ መላይካ ቆመ ላይ አዳምጥ ሐዋኡን አወጣው በኑር ቀላጥም ሰማዩን ሳበቁን አለው ተቀደም ዓርሽ እኮ ሸወቀ ሊመስል ቀደም አያተል ኩብራ ነው ሒጃብ አልአዕظም ጌታዬዋ ራሕማንም አለ ዓለይከ ሰላም ሾመና ሰደደው በሰባቱ ቅሊም ዲህሩ ዓብድ ሆኖ ዘመኑ ኻዲም ሙሳን ብሎ ሲለው አውጣ ጫማህን ሙሐመድን አለ ውርገጠው አርሽን የተቀረውን ሁላ የሚፈራውን ተዛ እኮ ሄዱና ሰይድ ጅብሪል ጋራ የደረሱ ጊዜን ጅብሪል ሰፈር አለወት እንግዲህ እንመካከር አንተም እንድትሄድ እኔም እንድቀር አለና ወደዛ አረገው ገፍተር የኑር ባህር ነበር ውስጡ ነከረው ተዓብም አልነካው ወዲያው ተሻገረ ባታህያቱ ነው የተነጋገረው ሙስጠፋ ታጁላህ ይባ። اللهم صل على سيدنا محمد።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى. سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا إنه هو السميع البصير. وآتينا موسى الكتاب وجعلناه هدى لبني إسرائيل ألا تتخذوا وجعلناه هدى لبني إسرائيل ألا تتخذوا من دوني وكيلا. ذرية من حملنا مع نوح إنه كان عبدا شكورا. وقضينا إلى بني إسرائيل في الكتاب لتفسدن في الأرض مرتين ولتعلن علوا كبيرا. فإذا جاء وعد أولاهما بعثنا عليكم عبادا لنا أولي بأس شديد فجاسوا خلال الديار وكان وعدا مفعولا. ثم رددنا لكم الكرة عليهم وأمددناكم بأموال وبنين وجعلناكم أكثر نفيرا. إن أحسنتم أحسنتم لأنفسكم وإن أسأتم فلها. فإذا جاء وعد الآخرة ليسوءوا وجوهكم وليدخلوا المسجد كما دخلوه أول مرة وليتبروا ما علوا تتبيرا. عسى ربكم أن يرحمكم وإن عدتم عدنا وجعلنا جهنم للكافرين حصيرا. إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا. وأن الذين لا يؤمنون بالآخرة أعتدنا لهم عذابا أليما.
ويدعو الإنسان بالشر دعاءه بالخير وكان الإنسان عجولا. وجعلنا الليل والنهار آيتين فمحونا آية الليل وجعلنا آية النهار مبصرة لتبتغوا فضلا من ربكم ولتعلموا عدد السنين والحساب وكل شيء فصلناه تفصيلا. وكل إنسان ألزمناه طائره في عنقه ونخرج له يوم القيامة كتابا يلقاه منشورا. اقرأ كتابك كفى بنفسك اليوم عليك حسيبا. من اهتدى فإنما يهتدي لنفسه ومن ضل فإنما يضل عليها ولا تزر وازرة وزر أخرى وما كنا معذبين حتى نبعث رسولا. وإذا أردنا أن نهلك قرية أمرنا متر فيها ففسقوا فيها فحق عليها القول فدمرناها تدميرا. وإذا أردنا أن نهلك قرية أمرنا متر فيها ففسقوا فيها فحق عليها القول فدمرناها تدميرا. وكم أهلكنا من القرون من بعد نوح وكفى بربك بذنوب عباده خبيرا بصيرا. صدق الله.
ውድና የተከበራችሁ እህት ወንድሞቻችን አላህ ሱብሓነሁ ወተዓላ እዚህ ኸይር ስራ ላይ እንድንሰባሰብ ስላደረገን አልሐምዱሊላህ። ወላሂ በማልቀስም በፈገግታም ብቻ አላድል ድብልቅልቅ ያለ ሁኔታ ውስጥ የሚያስገባ ፕሮግራም ነበረ። ግን አልሐምዱሊላህ ማለት ባለን አቅም ባላችሁ እውቀት ልበል እሺ፣ ይህንን የመሰለ ፕሮግራም ስላዘጋጃችሁ እስካሁን ደግሞ እዚህ ጋር ቁጭ ብላችሁ ስትከታተሉ ለነበራችሁ አላህ ኸይር ጀዛችሁን ይክፈላችሁ። የነበራችሁት ኸይር ቦታ ላይ ነውና የተቀመጣችሁበትን እያንዳንዷን ደቂቃና ሰከንድ አላህ ሱብሓነሁ ወተዓላ ሚዛን ሀሰናታችሁ ላይ በኸይር ነገር ይመዝገብላችሁ ኢንሻአላህ። በዚሁ አጋጣሚ የራዚን profile ተጫኑና ሚስክ ቲዩብ በሚል ዩቲዩብ ከፍታለች። ያው ቲክቶክ ላይ እንደምትለቀው አይነት ጥሩ ጥሩ ነገራቶችን ኢንሻአላህ ቪዲዮቿን ገብታችሁ እዩ፣ subscribe አድርጉ። ያው ያበላሸችውም ነገር ካለ እንዳይደብራችሁ comment ላይ ጻፉላት፣ ታስተካክላለች ኢንሻአላህ።